ደስ ያለኝ መጽሐፍ ቅዱስን እንደ ዋና ማጣቀሻ አድርገህ ስለተጠቀምከው በጣም እንደወደው ካደረጉኝ ነገሮች አንዱ መጽሐፍ ቅዱስ ብዙ ጊዜ የዘንድሮ ችግራችን መጽሐፍ ቅዱስ አንዷን ጥቅስ ገንጥለን doctrine መመስረት አባዜ ይዞናል። ሁላችን ከሱ እንድንቆጠብ አድርጎናል። መጽሐፍ ቅዱስን በሙሉነቱ ድንበሩን ሳይጥስ ያለውን አስተምሮ ጠብቆ ሙሉነቱን ዋናውን ትርክት ሳይስት ነገር ግን ከዛ ውስጥ ደግሞ አንድ ሀሳብ የእግዚአብሔር ልጅነትን ከስላሴ መካከል አውጥቶ እንድናይ ደግሞ ስላደረገኝ በጣም ወድጄዋለሁ መጽሐፉ።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምናላችሁልን፣ በአዲስ መረጃ ተመልሼ መጥቻለሁ። ለዛሬ መረጃ ሰዓታችን የእግዚአብሔር ልጅ የተሰኘው መጽሐፍ መመረቁንና መጽሐፉ በውስጡ ስለያዛቸው አንዳንድ ነጥቦች የክርስቲያን ዜና በስፍራው ተገኝቶ ስለነበር በዝርዝር አጠር አድርገን ነግራችኋለን። በሌላ በኩል ውርጃ እንዲፈቀድ ከባድ ሰልፍ መካሄዱንም የሚጠቁም መረጃ ይዘንላችኋል። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን በ comment መስጫ ሳጥን ስር እንድታስቀምጡልን ጋበዝናችሁ። ቀዳሚ አድርገን የምንነግራችሁ መረጃ በተለያዩ መጣጥፎች የምናውቀው ከኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኢገስት በስልታዊ ነገረ መለኮት እንዲሁም ከአዲስ አበባ ዩኒቨርሲቲ በ computer science የማስተር ዲግሪውን አግኝተዋል። ወንድም ጳውሎስ ፍቃዱ። ወንድም ጳውሎስ ፍቃዱ ከ10 በላይ መጽሐፍትን የተረጎመ ከመሆኑ ባሻገር ያልተንኳኩ በሮችና የብርሃን አንጓዎች የተሰኙ ሁለት መጽሐፍት ከዚህ ቀደም ለንባብ አበርክቶልናል። ታዲያ በወንድም ጳውሎስ ፍቃዱ የተጻፈው የእግዚአብሔር ልጅ የተሰኘውና በ404 ገጾች የተጠረዘው አዲስ መጽሐፍ በትላንትናው ዕለት በተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን የጸሐፊው ቤተሰቦች፣ ወዳጆቹና የቤተ ክርስቲያን መሪዎች በተገኙበት በደማቅ ሁኔታ ለንባብ ይበቃ ዘንድ በይፋ ተመርቋል። በምርቃት ስነ ስርዓቱ ላይ የመጽሐፉን ዳሰሳ የእግዚአብሔር ልጅ ጳውሎስ ፍቃዱ እንደጻፈው በሚል ሀሳብ መጋቢ ሰለሞን አበበ ያቀረበ ሲሆን በዳሰሳ ውስጥ ታላቁን ጥያቄ የጠየቀ ነው ሲል አሞካሽቶታል። በዋናነት መጽሐፉ የሚያነሳው የኢየሱስን ማንነት ነው፣ ፋይዳውም እጅግ ብዙ ነው ሲልም ገልጾታል። ትዕግስትና የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን መሪ ቶማስ ምትኩ መጽሐፉን አንብበው እጅግ ጠቃሚ እንደሆነና በተለይም ቀዳሚ ማጣቀሻ መጽሐፍ ቅዱስን በማድረግ ሰው ሁሉ በቀላሉ ሊረዳው በሚችል መልኩ አቅርቦታል ሲሉ ገልጸውታል። ይህንን ድንቅ መጽሐፍ ከጥግ እስከ ጥግ ያነበብኩት በብዙ ፍላጎትና በተማሪ ልብ ነው። ነገረ ክርስቶስን የመሰለ ከባድ አስተምሮ በሚያስገርም ጥልቀትና ብዙሃን ሊረዱት በሚችሉት ግልጥነትና ፍሰት መጽሐፍ አስደናቂ ሊቅነት ነው። ወንድማችን ጳውሎስ ፍቃዱ እንዲህ አይነት ተሰጥኦ በጸጋ የተቸረው ሰው ነው። መጽሐፉ በዋናነት የጌታችን ኢየሱስ ክርስቶስን ማንነት ላይ ያተኮረ ቢሆንም የትምህርተ ሥላሴ መጽሐፍ ቅዱሳዊ መሰረትንም ይተነትናል። ወቅታዊ አከራካሪ ጉዳዮችንም በማንሳት ግልጽ ምላሾችን ይሰጣል። በእኔ አመለካከት ይህ መጽሐፍ የእምነታችን መሰረት የሆነውን ክርስቶስን በተሻለ ጥልቀት እንድንረዳ የሚያግዝ ስንቅ፣ እምነታችንንም ከስህተት እንድንመክት የሚረዳ ትጥቅ ነው ሲሉ ደግሞ የስነ መለኮት መምህሩ ዶክተር ማሙሻ ፈንታ ከመጽሐፉ ጀርባ በሰጡት ሀሳብ የመጽሐፉን ውበትና አስፈላጊነት ገልጸውታል። በምርቃት ስነ ስርዓቱ መርሃ ግብር ላይ የመጽሐፉ ጸሐፊ ወንድም ጳውሎስ ፍቃዱ መርሃ ግብሩን ካስተባበሩትና በአማረ መልኩ ያቀናጁትን ከማመስገን በቀር ተጨማሪ ነገርን ከመዘርዘር ተቆጥበዋል። ምክንያቱም ብዙዎቹ ስለ መጽሐፉ ብዙ መልካም ነገሮችን አንስተዋልና። በመጨረሻም ዶክተር ማሙሻ ፈንታ፣ ሐዋርያ ብስራት ቡዛየውና ሌሎች መሪዎች መድረክ ላይ በመውጣትና በመጸለይ መጽሐፉን በይፋ መርቀው ለበረከትና ለንባብ እንዲበቃ በማድረግ በዕለቱ የነበሩ የምርቃት ስነስርዓት ተጠናቋል። ለማንኛውም የመጽሐፉን የመጨረሻ ገጽ ላይ የሰፈሩትን ሀሳብ ላንሳላችሁና ልቋጭ። ጌታ ኢየሱስ ሰዎች እኔን ማን ይሉኛል የሚል ጥያቄ ለደቀ መዛሙርቱ አቅርቦ ነበር። መጥምቁ ዮሐንስ ወይም ኤልያስ ወይም ከነቢያት አንዱ አድርገው እንደሚያስቡትም ነገሩት። ዛሬም ስለ ኢየሱስ ማንነት ከእውነት የተፈታ ምላሽ የሚያቀርቡ ሰዎች አሉ። በኢየሱስ ላይ የማንነት ለውጥ እንደተካሄደ፣ በመስቀል ላይ እንደሰየጠነ፣ ወደ ኃጢአትም እንደተለወጠ፣ የዘላለም ሞት ወይም መንፈሳዊ ሞት እንደሞተ፣ የእግዚአብሔር ልጅነቱ ተወስዶበት ዳግም በመወለዱ መልሶ እንዳገኘው የሚናገሩ ሰዎች እዚህና እዚያም ይኖሩ ይሆናል። እንዲህ አይነቱ ክፉ አስተምሮ የሚያስተላልፉ ዝነኛ ሰባኪዎች፣ የተለያየ መጠሪያ ያላቸው መሪዎች፣ እውቅ ጸሐፊዎች ሊሆኑ ይችላሉ። ዋናው ጉዳይ ግን ጌታ ኢየሱስ ለደቀ መዛሙርቱ ቀጥሎ ያቀረበው ጥያቄ ነው። እናንተስ እኔን ማን ትሉኛላችሁ የሚለው። እነገሌ እንዲህ እነገሌም እንዲያ ሊሉ ይችላሉ። እኛስ ኢየሱስን ማን እንለዋለን? ከቅዱሱ ቃል፣ ከቅዱሱ መንፈስና ከቅዱስ አባቶች ጋር በመስማማት መልስ ወደ መስጠት መድረስ አለብን። ጥያቄው ለሁሉም ሰው ነው። እውነቱን የተቀበለና ለጥያቄው ትክክለኛ ምላሽ ያቀረበ ሕይወትን ያገኛል። ታዲያ ኢየሱስ ማን ነው? አንባቢ ሆይ እናንተስ ምን ትላላችሁ? አንቺስ? እርሶስ?
ሲል ጽሑፉን ያጠቃልላል። የእግዚአብሔር ልጅ ገጽ 390 ላይ ተቀንጭቦ የተወሰደ። ለማንኛውም ባገኛችሁት አጋጣሚ መጽሐፉን ገዝታችሁ እንድታነቡ ግብዣችን ነው። አሁን በቀጥታ ወደ ሌላ መረጃ እንለፍ። ሌላኛው ለዛሬ ያዝንላችሁ መረጃ በቀጥታ ወደ አሜሪካ ይወስደናል። መረጃው ጽንስን የማቋረጥ መብትን የሚጠይቅ በ10 ሺዎች የሚቆጠሩ አሜሪካውያን በትላንትናው ዕለት ለተቃውሞ ሰልፍ መውጣታቸው ተሰምቷል። ጽንስ የማቋረጥ መብት እንዲከበር የሚጠይቁ በ10 ሺዎች የሚቆጠሩ አሜሪካውያን በ50 የአሜሪካ ግዛቶች የተቃውሞ ሰልፍ እያካሄዱ ነው። በቴክሳስ ጽንስ ማቋረጥን በእጅጉ የሚገድብ አዲስ ሕግ መጽደቁን ተከትሎ በርካቶች ተቃውሟቸውን እያሰሙ ነው። ምርጫ ሊከበር ይገባል የሚሉ አሜሪካውያን ሕገ መንግስታዊ መብቶች ሊጣሱ ይችላሉ የሚልም ፍራቻ አላቸው። በሚቀጥሉት ወራት የአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥን በአገር አቀፍ ደረጃ ሕጋዊ ያደረገውን Roe versus Wade የተባለውን የአሜሪካውያኑን የ1973 ውሳኔ ይሻር የሚለውን ጉዳይ ያያል። በዋሽንግተን ዲሲ ተቃዋሚ ሰልፈኞች ጽንስ ማቋረጥ ሕጋዊ ይሁን የሚሉ ባነሮችን ይዘው ወደ ጠቅላይ ፍርድ ቤት ህንፃ ዘምተዋል። ሰልፉ በተጀመረበት ወቅት ጽንስ ማቋረጥን በሚቃወሙ ሌሎች ሰልፈኞች ተረብሾም ነበር። የንጹሐን ህጻናት ደም በእጃችሁ ላይ ነው በማለት አንድ ሰው የጮኸ ሲሆን ነገር ግን በህዝቡ ዘፈንና ጭብጨባ ምላሽ ድምፁ መዋጡን ዋሽንግተን ፖስት ጋዜጣ ዘግቧል። በሰልፉ ላይ የተገኙት አንዲት ግለሰብ የሴት የመምረጥን መብት እንዲከበር ድጋፍ ለመስጠት እንደወጣች ተናግራለች። እኔ እንደ እድል ሆኖ እኔ ያጋጠመኝ ነገር ባይኖርም ብዙ መምረጥ እንዳይችሉ የተደረጉ በርካታ ሴቶች አሉ። መንግስትም ሆነ ወንዶች በሰውነታቸው ላይ ምንም አስተያየትም ሆነ መብት ሊኖራቸው አይገባም በማለት ሮቢን ሆርን ለሮይተርስ የዜና ወኪል ተናግረዋል። የተቃውሞ ሰልፎቹን ያዘጋጁት በዓመታዊ የሴቶች መጋቢት ዘመቻ ያሉት ግለሰቦች ናቸው። የመጀመሪያው ሰልፋቸው በአውሮፓውያኑ 2017 የቀድሞ ፕሬዚዳንት ዶናልድ ትራምፕ በተሾሙ ከአንድ ቀን በኋላ በሚሊዮን የሚቆጠሩ ሰዎች ተቃውሟቸውን ያሰሙበት ነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተለውን ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃ ይህን ይመስል ነበር። በሌላ አዳዲስ መረጃ ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረኩኝ። ለቻናላችን አዲስ የሆናችሁ ፈጣን ታማኒነት ያላቸው አዳዲስ የክርስቲያን መረጃዎችን በፍጥነት እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የምናቀርብላችሁን መረጃዎች ከወደዳችኋቸው ደግሞ share በማድረግ አብረውን ያገልግሉ። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።